ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር
ታላቁ ወር ሸያጢንን ልታባር፣
ሰላም ይዘህ ከረበና መርተኸናል ለምስጋና፣ ሱና ሆኖ እንደ ፈርድ ይዘህ መጣ ካላህ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ስራ እስልምና ውስጥ ካሉ ትልልቅ እሴቶች አንዱ ነው። ኢስላም ለስራ ትልቅ ቦታ ሰጥቷል። ስራን እንደ ዒባዳ የቆጠረ አስተሳሰብ ኢስላም ብቻ ነው ማለት ይቻላል። ምክንያቱም አላህ ስብሓነሁ ወተዓላ ሰዎች ዱንያዊ በሆነ ጉዳይ በሚሰሯቸው ነገሮች ምንዳን እንደሚሰጥ ፈምሹ ፊ መናኪቢሃ፣ መሬትን ፈጥረናል በጀርባዋም ላይ ተንቀሳቀሱ ልጉ ሲል ተዓላ ለስራ ትልቅ ዋጋ መስጠቱ ነው። በዚህ ዘመን እንደ ሀገርም ስናይ የስራ value በጣም ወርዶ ይገኛል። የስራ ባህላችንም እጅግ በጣም ኋላ ቀር ሆኖ ይታያል። ስራ በኢስላም ይህን ያክል ቦታ የተሰጠው ከሆነ ለምን ይሆን በሙስሊሙ ማህበረሰብ ውስጥ የስራ culture በዚህ አይነት ሁኔታ ላይ የሚገኘው? የስራ ፈጣሪነትስ ለምን በላቀ ሁኔታ ላይ ማየት አልቻልንም? እነኚህን ሀሳቦች ኢንሻአላህ ከወንድሞቼ ጋር እንወያያለን። እስኪ በመጀመሪያ ኢስላም ለስራ የሰጠው ቦታ ላይ የምትሏቸው ነጥቦችም ካሉ፣ ከዚሁም ጋር አያይዛቸው የምታነሷቸው ነጥቦች ካሉ እድል ልስጥ ኢንሻአላህ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف المرسلين نبينا محمد صلى الله عليه وسلم أجمعين። ሐቂቃ እጅግ በጣም አንገብጋቢና ትልቅ ርዕስ ነው ይሄ ርዕስና በእያንዳንዱ ሱራ ላይ እንደው ብንመለከት ወደ ቁርአን ተመልሰን ስለ ስራ የሚያነሱ አያቶችን እንመለከታለን። መስራት እንዳለብን የሚያሳየን አያት እንመለከታለን። ወጀዐልና ነሃረ መዓሻ ይላል አላሁ ስብሓነሁ ወተዓላ። መዓሻ ማለት ሀያትን የምትኖርበት፣ ስራ የምትሰራበት አድርገነዋል ቀንን ብሎ ነው የሚያስቀምጠውና ሁሌም ፈኢዛ ቁድየት ሰላቱ ፈንተሽሩ ፊል አርዲ ወብተጉ ሚን ፈድሊላህ ይላል አላሁ ስብሓነሁ ወተዓላ። ሶላትን ስትጨርሱ፣ ዒባዳን ስታበቁ ወደ ስራ ተነሱ ይላል። መፍሁም ላይ ስራ ዒባዳ እንዳልሆነ አድርገን እንመለከታለን ብዙ ጊዜና ይሄ የምንሰራው ስራ ልጆቻችን የምናሳድግበት፣ አባቶቻችን የምንኻድምበት ስራ ሁሉ ከዒባዳዎቹ ትልቁ ዒባዳ ነው ብለው ነው የሚያስቀምጡት ዑለማዎችና በኢስላም ስራ እጅግ በጣም ትልቅ ቦታ አለው። በጣም በተደጋጋሚ በተለያየ ጉዳይ ሲነሳ ስራ ለኢስላም ለስራ ምን አይነት ቦታ ሰጠ ብለህ ትመለከታለህና አንድ በጣም ብዙ ጊዜ ተፈኩር የማደርግበት አለ። ነቢዩን የመሰለ ያረገዘች እናት መርየም ምጥ መቷት ስትወራጭ በምጥ አሕዋል ላይ ሆና እንኳ وهزي إليك بجذع النخلة تساقط عليك رطبا جنيا፣ አይ እኔ ነብይን አርግዘሻልና አጎርስሻለሁ ዝም ብለሽ ተቀመጪ አልነበረም፣ አንቀሳቅሽው ነበርና ስራ ነው የሚያሳየ ሐቂቃ። እና ነብያቶችም ስራን ነበር ሲሰሩ የነበሩትና أشرف خلق الله ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እጅግ በጣም ተግተው ፍየል ጠብቀዋል፣ ንግዱ ላይ ሰርተዋል። እና እጅግ በርካታ የሚነሱ ነገሮች አሉ። ኢንሻአላህ ወንድሞችም ተሳትፎ እስኪ አንዳንድ ነገሮችን ያንሱ ቢኢዝኒላህ።
ናም፣ ቢስሚላህ ራህማን ራሂም። እንግዲህ ስለ ስራ ነው እያነሳን ያለ ነው። ሐቂቃ ኢስላም ሙሉ ራሱ ስራ ነው። ወይም ደግሞ አንድ ሰው እስልምናን ኖርኩት ማለት የሚችለው ከሰራ ብቻ ነው። በእስልምና ውስጥ ሳይሰራ ወይም ደግሞ ተግባር የሌለ ዒባዳ የለም። ሰላቱን ስንመለከተው ስራ ነው። ዘካው ስራ ነው። ሀጁ ስራ ነው። ጾሙ ራሱ በራሱ ስራ ነው። ሐታ ዑለማዎች የአካላዊና የገንዘብ ነክ ዒባዳ ብለው ይክፈሉት እንጂ ሁለቱም ጋር ስንመለከት ስራ ነው። ታዲያ ይሄ ስራ የሚባለው ነገር ቁርአን ላይ እጅግ በጣም በተደጋጋሚ ወአሚሉ ሳሊሓት ወአሚሉ ሳሊሓት የሚለውን፣ መልካምን የሰሩ የሚለውን ነገር እኛ ስንረዳው የተወሰኑ ኢባዳዎችን ብቻ እንዲው አጥረን ሰላትን፣ ጾምን፣ ሀጅን፣ ዘካን፣ ሰደቃን እነኝን ብቻ አርገን አሰብነው እንጂ የትኛው መልካም ስራ የሰው ልጅን የጠቀመ ነገር ሁላ ኸይሩ ናስ አንፈዑሁም ሊናስ ነቢ ስ ሰለም እንዳሉት ከሰዎች በላጭ ለሰዎች እጅግ በጣም ጠቃሚ የሆነው ሰው ነው ብለው ሲናገሩ ያ ጠቃሚነቱ በስራ የተረጋገጠ ነው። ቁርአን ላይ አንድ ቦታ ብቻ ነው ንግግርን አላህ አወድሶ ወይም ደግሞ በንግግር አጅር እንደሚሰጥ አላህ የጠቀሰው፣ ፈአሳበሁም ላሁ ቢማ ቃሉ ያለው። ሌላ ቦታ ላይ በጠቅላላ ቢማ ኩንቱም ተዕመሉን፣ ቢማ ካኑ ያዕመሉን፣ ጀዛአን ቢማ ካኑ እያለ ነው የሚገልጸው። ሀታ ኡስታዝ አሁንም አንስተዋል። አንቢያዎቹን ቁርአን ላይ የገለጸበት መንገድ በጣም የሚገርም ነው። ከስራ አንጻር መሰለ ነቢዩላህ ኑህ ዓለይሂ ሰላም አላህ ወደ ህዝባቸው ልኮ ዳዕዋ የእሱን የአላህን ዋህዳንያ እንዲያስተምሩ፣ አላህ እንዲያፈቅሩ፣ በአላህ መንሃጅ ህይወታቸው እንዲኖሩ ዳዕዋ አድርገው 950 ዓመት ሙሉ ዳዕዋ ካደረጉ በኋላ ህዝቡ በጣም ጥቂት ነው። ወማ አመነ ማሁ ኢላ ቀሊል። እንደዛም ሆኖ መጨረሻ ላይ አላህ ያደረገላቸው ነገር ምንድን ነው? ከሰማይ አይደለም ያወረደላቸው፣ ምንድን ነው? መርከብን በእጅህ ስራ ነው ያላቸው። ወስነኢል ፉልከ ቢአዩኒና። ስለዚህ መስራትን ራሱ ምንድን ነው እየነገራቸው እንዲሰሩት ማለት ነው እንጂ አላህ ስብሓነሁ ወተዓላ ከሰማይ አወርዱም ነበረ። ነብዩ ነው። 950 ዓመት ለሱ ለፍተዋል። ኢኒ ዳዕውቱ ቀውሚ ለይለን ወነሃራ፣ በቃ በግልጽም በቀንም በሌሊትም በሚችሉት የዳዕዋ ስትራቴጂ ሁሉ ሄደዋል፣ ለፍተዋል። ላኪን እንደዛም ከመሆኑም ጋር ለምን የሳቸው የነብይ ታሪክ ማለት ለእኛም ድረስ እንደሚደርስ ስለሚታወቅ ይሄን አደረገ። ሀታ ቁርአን ላይ ቃላት አጠቃቀም ወጃአ ረጁሉ ሚነል መዲነቲ የስዓ ይላል። ሚን አቅሰል መዲነቲ የስዓ፣ ሳዕይ ማለት ከስራ ጋር የሚገናኝ ነው ይላሉ። እና ቁርአን ላይ የተገለጹበት መንገዶች ከስራ ጋር የሚያገናኙ ሀታ ዑለማዎች ልዩ ትኩረት ሰጥተው ሲያዩዋቸው የሰው ልጅ በትክክል ስራ ላይ ካልሆነ በቀር ብዙ ችግሮች ይኖራሉ። ስለዚህ ይህንን ስራ ታዲያ በእስልምና ይህንን ትልቅ ቦታ ያለውን ተግባር ወይም ስራ የሚባለውን ነገር አሁን ላይ እንደ ሙስሊም ለምን አጣ ነው ይመስለኛልና ዋናው መወያያችን ነጥብ ለምን አጣ ነው እመጣበታለኝ ማለት ነው።
ኢንሻአላህ ኸይር ኢንሻአላህ። ምናልባት ስራ በኢስላም ይህን ያክል ቦታ የተሰጠው ሆኖ እያለ ከዚሁ ጋር ተያይዞ የተወኩል concept አለ። አላህ ስብሓነሁ ወተዓላ ነው የሚሰጠው የሚነሳው። አላህ ራዚቅ ነው። የፈለገውን ይረዝቃል፣ የፈለገውን ደግሞ ሪዝቁን ያሳንሳልና ይህ concept ና ለስራ መትጋት ሁለቱ ነገሮች እንዴት ነው የሚታረቁት? ምናልባት እንዲሁ ለመነሻ ያክል ተወኩል የቀልብ ስራ ነው። ስራ ደግሞ የተግባር ስራ ነው። በተግባራዊ እንቅስቃሴያችን ላይ መመካት አይኖርብንም፣ በአላህ ላይ ነው የምንመካው። ቀልባችን መስራት ያለበትን ነገር ለአካላችን ስንፈት ምክንያት ማድረግ የለብንም የሚሉትን concept ኦች እስኪ ከዚህ ጋር በተያያዘ መሐመድ አሊ የምትለን እንሰማለን ኢንሻአላህ።
ቢስሚላህ፣ በጣም ጥሩ ነጥብ ነው ያነሳኸው። Even መሰረተ የስራ ጥቅም፣ የስራ value የሚለውን ነጥብ ሁለቱም በደንብ ነው ያነሱትና በትክክል አሁን ከተወኩል ጋር ደግሞ ተያይዞ መሰረታዊ ነገር ነው የሚታየኝ። አሁን የአላህ መቻል፣ የፈለገውን ማድረግ መቻልና ጣልቃ ገብቶ ማድረግ በጣም ነው የሚለያየው። አላህ ለፈለገው የፈለገውን ነገር ያደርጋል፣ ይቸራል፣ ይሰጣል። ሰውም ሳይሰራ መመገብ ይችላል። ግን ሰውን ራዚቅ ነው ሲባል እንዲሁ ሂዶ ይመግባል ወይ ነው ወይ ያለው የምትለዋን መሰረታዊ ሀሳብ አለመረዳት ነው። እጅ፣ ጭንቅላት፣ ስጋዊ ማንነት ሰጠ በተግባር ልንሰራ የምንችልበት ሂደት ራሳችን በራሳችን መንገድ በነጻ ፍላጎትና ጥረት ሰርተን እንድናገኝ መንገድንም ጭንቅላትንም ብልሃትንም ሰጠን። ስለዚህ ራዚቅ ነው ስንል መረዘቅ ይችላል፣ መቻሉን power ኡን በደንብ ነው የሚያሳየው እንጂ ራዚቅ ነው ተብሎ ቁጭ ብሎ በ30 ጊዜ ውዳሴን ስላበዛ ምን ስላበዛ that is another issue አይሆንም ማለት ነው። ከስራ ጋራ እጅ አለ መንቀሳቀስ አለበት፣ እግር አለ መንቀሳቀስ አለበት፣ ጭንቅላት አእምሮ አለ መስራት መቻል አለበት። ውዳሴ ሲሆን የቀልብ ወይም ልቦናዊ ሁኔታ ሲሆን ሰማያዊ ይሆናል። ለመንፈሳዊ እርካታ እርሱ ልናወድሰው፣ ልናልቀው፣ ልናከብረው፣ ስለ እሱ ልናስብ እንችላለን በቀልባችን የልቦና ግንኙነት ስለሆነ የሚኖረው። ስጋችን ግን ከመሬት ላይ የበቀለን ነገር ለማግኘት ስለሆነ የምናበቅለውም እኛ ነን ራሳችን፣ የምንሰራውም እኛው ራሳችን ነን።
ስጋችንም ከመሬት የመጣ
ከመሬት የመጣ ነው። ስለዚህ መሬታዊ ነገሮችን በመሬት ላይ ንግስናና ወኪልነትንም ሲሰጠን እንድናስተዳድራት ስለሆነ የራሳችን direct participation ቀጥተኛ ተሳትፎ ያስፈልጋል ማለት ነው። በጣም የተለመደ አንድ ልማዳዊ አባባል መሰረታዊ ችግር ይመስለኛል። በተለይ Success ስናደርግ፣ ስኬታማ ስንሆን ብዙ ጊዜ ይሄን እኮ ስኬት ይገርምሃል ያመጣሁት እኮ እንዲህ ለፍቼ፣ እንዲህ ሰርቼ፣ እንዲህ እንደውም ስራ እኮ እንዲህ አይነት ችግሮች ገጥመው ነበረ፣ ግን ተቋቋምኩት፣ መቼም ያው እንዲህ ተወጣሁት እንላለን።
እንዲህ ተወጣሁት።
በአንጻሩ fail ስናደርግ አላህ ያመጣው ነው፣ ምን ማድረግ ይቻላል? This is culture, custom፣ የተለመደ በየጊዜው የምናየው ችግራችን ነው። እውነታው ግን ለስኬታችንም ሆነ ለድላችን የአላህ እርዳታ እገዛ እንዳለ ሆኖ ተወኩል ስንል አሁን እንደውም ቆንጆ መጠቅለያም ትሆንናለች። ተወኩል ብለን ስናስብ የትኛውንም ድርጊት አሁን አደርገዋለሁ፣ እችለዋለሁ፣ መስራት እችላለሁ፣ መለወጥ እችላለሁ በሚለው አስተሳሰባችን ውስጥ ፍጽምና ካለኛ ላይ fail እናደርጋለን። ምክንያቱም we can never be sure፣ ስለ ነገ እርግጠኛ መሆን ስለማንችል።
ولا تقولن إني فاعل ذلك غدا إلا أن يشاء الله።
أن يشاء الله። ይሄ እውነታ ስላለ perfection ኑን የሚያውቀው እሱ ስለሆነ በምናስበው ሀሳብ ትክክለኝነት ላይ ተወኩል ያስፈልገናል። ማለት አላህ ከኔ ጋር አለ፣ በእርሱ መሻት፣ በእርሱ መልካም መምራት I can do perfectly ብለን ማሰብ ማለት ነው። ከዚያ ውጪ በቃ እሱ ነው የሚያበላኝ ብሎ ቁጭ ብሎ ምናምን ነገር ማድረግ it's very fundamentally ማለት ነው wrong። አንዳንድ የሚነሱ ሀሳቦች አሉ። በእርግጥ ራዚቅነትን ለማየት ሰዎች በቃ በአላህ ላይ ያላቸውን ተወኩል ለማየት የሚያደርጓቸው ነገሮች አሉ። ሳይሰሩ ግን ድክመትን ወደ አላህ ማሻገር በራሱ እኔ problem ነው የምለው። Fail ስናደርግ always እሱን ነው ምን በቃ እሱ ስላመጣው አልሐምዱሊላህ ችለዋለሁኝ። ፍጹም ስህተት፣ ለውድቀታችንም ለድህነታችንም ለስንፍናችንም ማስታከኪያ የምናቀርበው ሀሳብ ነው። እና መሰረታዊው ችግር የምንለው ራሳችንን በትክክል አላወቅነውም። Even ኢማን በሚለውም concept ላይ ራሱ በትክክል አልተረዳነውም። እሱንም ሀሳብ revise አድርጎ ማየት ያስፈልጋል። ይህንን ነው ማለት ነው።
ጀዛከላህ ኸይር። ይሄ important ይመስለኛል በጣም። ሰዎች ምንጊዜም አስተሳሰባችን ነው የምንኖረው። ሰው የሚያስበውን ያመነበትን ነገር ነው ወደ ህይወት የሚያወርደውና ስለ አስተሳሰባችን ማሰብ በጣም ወሳኝ ነው። ስለሆነ ነገር ያለን እይታ ምንድን ነው? الحكم على الشيء فرع عن تصوره የሚሉት ማለት ነው። ስለ አንድ ነገር የሚኖረን ፍርድ ብይን የአስተሳሰባችን ውጤት ስለሆነ ነው። ስለዚህ ተወኩል ጋር ተያይዞ የተነሳው ነገር በጣም ወሳኝ ነው። እኔ በጣም touch ያደረገኝ point custom፣ ይህ እንደ ባህል ይዘናቸው የዘለቅን አስተሳሰቦችና ተግባሮች መለወጥ ይኖርባቸዋል። ምናልባት ጃፓኖችን እንደ ምሳሌ ማንሳት በጣም ተገቢ ነው። ከስራ culture ጋር ተያይዞ ማለት ነው። ዘመናችን ላይ ያሉና አሁን practically እየኖሩ ያሉ ሰዎች ከመሆናቸው አንጻር ከዛ በፊት አንቢያዎች ሰራተኞች ነበሩ። ቅድም ኡስታዝ መሐመድ ጀማልም መሐመድ ዘይንም ጠቅሶታል። ዳውድ ዓለይሂ ሰላም የብረት ቀጥቃጭ ነበሩ። ኑሕ ዓለይሂ ሰላም carpenter ነበሩ፣ አናጺ ነበሩ። ሙሳ ዓለይሂ ሰላም እረኛ ነበሩ። ነቢዩ ዓለይሂ ሰላቱ ወሰላም እረኝነትም ንግድም ስራዎችን ሰርተዋል። እንደ ባህል በሙስሊሙ ማህበረሰብ ውስጥ የስራ culture ያለበትን level እናውቃለን። ሙስሊም ያልሆኑ ወገኖች ውስጥ ደግሞ የስራ culture አለ። ለምሳሌ ጃፓኖቹ ህፃናትን ከልጅነት ጀምሮ የስራ ባህል እንዲያዳብሩ የማድረግ trend አለ። Elementary ወይም ደግሞ KG ተማሪዎች የተቀመጡበትን ወንበር ሳያስተካክሉ አይወጡም ከ class። ስራ ነው። በቀን ውስጥ 20 ደቂቃ ክፍላቸውን እንዲያጸዱ ይደረጋሉ። በእያንዳንዱ ክፍል ውስጥ የጽዳት መሳሪያዎች ይቀመጣሉ። ይህ culture አለ ወይ እኛ ጋር ወይስ ስንጎርስ ነው ያደግነው? ወላጆቻችን እያጎረሱን ብላ እንጂ እየተባልን እየተቆላመጥን አድገን መጨረሻ ላይ ምን አይነት የስራ culture ነው የሚኖረን? ይህ የ dependency የጥገኝነት ባህላችን በምን ሁኔታ ላይ ይገኛል? አንድ ሰው ያለኝን ማስታወስ እፈልጋለሁ። ጀርመኖቹ ህፃን ልጅ በሚወድቅበት ጊዜ አያነሱትም ይባላል። ህፃኑ በራሱ እንዲነሳ ነው የሚያደርጉት። ካልተጎዳ ካልደማ፣ ምናልባት ይሄን first aid የሚያስፈልገው አይነት ነገር ካልሆነ ከወደቀ ተፍጨርጭሮ ይነሳ እዛው። ይሄ በቃ ብወድቅም የሆነ ሰው ያነሳኛል አይነት mentality እንዳይኖረው ራሱን ችሎ የመኖር፣ ራሱን የማገዝ ባህል እንዲኖረው የማድረግ ነገር አለና ልጆች ላይ የምንሰራው ስራ ምን ይመስላል? Culture ኣችንስ ችግራችን really ምንድን ነው? ኢስላም ይህን ያክል ቦታ ከሰጠው እነኚህን ነጥቦች እስኪ ኢንሻአላህ ቅድሚያ ልስጥህ ዑመር።
መርሐባ። ያው በድር እንዳነሳው ሐቂቃ መሰረቱ አንደኛ ፋህም እስልምናን የተረዳንበት መንገድ ነው ትልቁ ዋናው ትልቁ base ኡ ችግር ብዬ የምነሳው። አንድ ሰው እስልምናን ባወቀ ለአላህ በቀረበ ቁጥር ከስራ መራቅ አለበት የሚል ያልተጻፈ ግልጽ ያልሆነ ግን ሰዎች አእምሮ ውስጥ ያለ ህግ አለ። የተሳሳተውን ኢስላም እስልምና በተሳሳተ መንገድ የመረዳት ነገርና እንደውም በጣም ለምሳሌ አላህ የቀረበ ሰው ሲሰራ ካዩት ሁላ ይደነቃሉ። ተአምር እንደፈጠረ ነገር አድርጎ የሚያስቡ ሰዎች ብዙ አሉ በእኛ ውስጥ ማለት ነው።
የዱንያ ሰው ሆነ ይባላል።
የዱንያ ሰው የሆነ እንዴት አንተ ሸህ ሆኖ እንዴት ይነግዳል? ሸህ ሆኖ እንዴት እንደዚህ ያደርጋል? ሀከዛ በጣም ማለት እነሱን ሰሂ ልናከብራቸው ይገባል። ግን ምናከብራቸው ባለመስራት አይደለም፣ እንዳይሰሩ በማድረግ የሰውን እጅ እንዲያዩ በማድረግ መሆን የለበትም። ይሄ በጣም መስተካከል ያለበት መሰረታዊ ችግር ነው።
ዲንና ዱንያን የመነጠልም concept
ይሄ ማለት ነው። በቃ ይሄ በእጅ አዙር የሌሎቹ አስተሳሰብ ነው። የዲኑን ጉዳይ ለንጉሱ ተው፣ ለሚያስተዳድር ተው፣ የዱንያውን ለሱ ተው፣ የዲኑን ደግሞ ለፈጣሪ አርግ የሚል አስተሳሰብን ሳናስበው በ practically ወረስ ነው። ሐቂቃ ወደ መሰረቱ ስመጣ ቅድም ያነሳኸው ነገር አለ በድር፣ ከ even ካስተዳደጋችን ላይ ልጆች ጋር ተያይዞ ማለት ነው። ልጆችን የምናክምበት መንገድ ያንኑ ነው እነሱ ለስራ ያላቸውን አመለካከት የሚቀርጽልን። በጣም ጥገኝነት አለ። ለምሳሌ ቅድም ያነሳኸው አንዱ ሆኖ ሐታ ማሊክ ብኑ ነቢ አንድ መጽሐፋቸው ላይ ምን ይላሉ? ህፃን ልጅ በሆነ ነገር አልቅሶ ያለቀሰበት ነገር ተገቢ አለመሆኑን በሆነ መንገድ ሳናስተምረው ጡት እናቱ የሰጠችው ለት በቃ ያ ትውልድ ወደቀ ይላል። ያንን ጡት አልቅሶ ማግኘት እንደሚችል ስለሚያቅ ሐቁን እንኳ ራሱ ለማስጠበቅ የትክክለኛውን መንገድ ከመሄድ ይልቅ ማልቀስን ምን አድርጎ መርህ አድርጎ ይይዛል ይላል። ስራም ላይ ያለው ተመሳሳይ ችግር አለ እና ዋናው የተነሳው የተወኩል ነገር እንዳለ ሆኖ ነገር ግን ይሄ ኢትቃን የሚባለው ነገር መሰረታዊ ችግራችን ነው ብዬ ማስበው። ለምሳሌ ሁሉም ሰው አይሰራም ማለት አንችልም። ይሰራል፣ ግን ምንሰራው ስራ በምን መልኩ ነው? አሁን እኮ ሁሉም ሰው ይንቀሳቀሳል፣ ግን በአብዛኛው ስናየው የሚያለፋን ስራ፣ challenge የሆነን ስራ፣ በትክክል ውጤታማነትን የሚያደርስ ስራ አንፈልገውም። ብዙ ችግራችን ገንዘብ shortcut እንወዳለን፣ ገንዘብ ይገኝበታል። የሚሰሩ ስራዎች በአብዛኛው ስታያቸው ግን ምን አይደሉም፣ formality የጠበቁ አይደሉም። በእጅ አዙር የመክበር ነው። በሆነ በሆነ አምታቶ ገንዘብን የማግኘት እንጂ የገንዘብን አላህ ሱና ያስቀምጠዋል። ያችን ሱና ተከትለን ሐታ ቁርአኑ ላይ من كان يريد الحياة الدنيا وزينتها نوف إليهم أعمالهم فيها وهم فيها لا يبخسون፣ أعمالهم فيها ነው ያለው። ስለዚህ ምን አምጥተዋል? ስራ አምጥተዋል። ቅድም ስታነሳ የነበረው ነገር አለ፣ يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون። ጥርት አድርገው ኢትቃን አድርገው ይሰሩታል። ጃፓኖችን ስታነሳ በጣም የገረመኝ ብዙ የነሱ የሚበልጡን ነገር አለ። መሰለን ቤት ሰራተኛ የላቸው። ተመልከት፣ ኢትዮጵያ ውስጥ እንኳን ቤት ሰራተኛ የሌለው ሰው ማግኘት ይከብድሃል። እነኚህ ሰዎች እንግዲህ በዓለም አንደኛ ነው የሚባሉት በስታንዳርድ፣ በኑሮም በለው በአስተሳሰብ፣ በቴክኖሎጂም። ያን የስራ ባህል እንዴት አመጡት? ይሄ ዝም ብሎ የሚመጣ ነገር አይደለም።
እስላም ውስጥ ያሉ value ዎችን ወደ ራሳቸው ማኖር
ሐታ ምን የሚል አስተሳሰብ ይዘው ነው ሰውን ልጅ ሰራተኛ አድርገን ለኛ መቅጠር ቤት ውስጥ ማለት እነሱን እንደ ባሪያ መቁጠር ነው። አይተዋል። ይሄ ምን ያህል አንደኛ በአስተሳሰብ መሄዳቸውን፣ ሁለተኛ ለሰው ልጅ ያላቸውን ክብር፣ ሶስተኛ ደግሞ ከስራ ጋር ለስራ ያላቸውን ከፍተኛ የሆነ ባህል። ስለዚህ እነኚህ አሁን ማነሳቸው ሌሎች የሚጨምሩበት ክፍተቶች ሐቂቃ በጣም ሊታከሙ ይገባል።
رمضان يا رمضان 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 أهلا بك رمضان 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 يا رمضان رمضان رمضان።
ሚንበር ሚንበር ቲዩብ ሚንበር ቲዩብ።
ሚንበር